እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሐሙስ ነሐሴ 5 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር የሆኑት አቶ እስክንድር ነጋ በፓርቲ አመራርነትም ሆነ ሊቀመንበርነት መስራት የማልችልበት ደረጃ ደርሻለሁ ብለዋል። በሌላ በኩል አቶ ጀዋር መሐመድ ወደ አገር ቤት ተመልሰዋል። ኢዜማ መንግስትን አሳስቧል። ሁሉንም በዝርዝር እንመለከታቸዋለን። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እንለፍ። በቀዳሚነት ወደ ያዝነው መረጃ ስናመራ አቶ እስክንድር ነጋ መንግስት በፈጠረው ጫና ሳቢያ በባልደራስ አባልነትም ሆነ አመራርነት መስራት የማይችሉበት ደረጃ ላይ መድረሳቸውን ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ሊቀመንበር የሆኑት አቶ እስክንድር ነጋ መንግስት በፈጠረው ጫና ሰበብ በባልደራስ አባልነትም ሆነ አመራርነት መስራት የማልችልበት ደረጃ ደርሻለሁ ያሉት በራሳቸው እጅ ተጽፎ በፓርቲው ማህበራዊ ትስስር ገጽ ላይ በተለጠፈ ደብዳቤ ነው። የአቶ እስክንድር ፊርማ ያረፈበትና ሐምሌ 16 2014 እንደተጻፈ በሚገልጸው ደብዳቤ ሊቀመንበሩ ኢትዮጵያ ወደ ዲሞክራሲ ስርዓት እንድትሻገር ለዓመታት የበኩላቸውን አስተዋጽኦ ሲያደርጉ መቆየታቸውን አስታውሰዋል። በአሁኑ ጊዜ ግን ተረኛው ጨቋኝ ያሉት መንግስት በፓርቲያቸው ባልደራስም ሆነ በአገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ሲሉ አስፍረዋል። በመሆኑም የፓርቲው ስራ አስፈጻሚ ኮሚቴ አባላት፣ በየደረጃው ያሉ የፓርቲ አመራር አባላት፣ መላ አባላትና ደጋፊዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች ከፓርቲው ምክትል ፕሬዚዳንት አቶ አምሃ ዳኘው ጋር ሙሉ ለሙሉ በመተባበር ስራቸው የተቃና እንዲሆን እንዲተባበሯቸው ሲሉ ጠይቀዋል። ቀድሞ በጋዜጣ ባለቤትነትና ጸሐፊነት የሚታወቁት አቶ እስክንድር ነጋ ባልደራስን ከተቋቋመበት ጊዜ አንስቶ በሊቀመንበርነት መምራታቸው ይታወቃል። እስክንድር በ2012 ሰኔ ወር የሃጫሉ ሁንዴሳን ግድያ ተከትሎ በተነሳው ግርግር ታስረው በተያዘው ዓመት ታህሳስ 29 ከእስር መለቀቃቸውም አይዘነጋም። ወደ ሌላኛው መረጃችን ስናልፍ ከአስተዳደር ወሰን ማካለል ጋር በተገናኘ የሚፈጸሙ ውሳኔዎች ሀገሪቱ ያለችበትን ሁኔታ ታሳቢ ያላደረጉ መሆናቸውን ኢዜማ አሳውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከአስተዳደር ወሰን ማካለል ጋር በተገናኘ የሚፈጸሙ ውሳኔዎች ሀገሪቱ ያለችበትን ሁኔታ ታሳቢ ያላደረጉ መሆናቸውን ያሳወቀው ባወጣው መግለጫ ነው። ፓርቲው ዛሬ ነሐሴ 5 2014 ባወጣው ወቅታዊ መግለጫ ህዝብ የአስተዳደር ውሳኔን የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱ ላይ መሳተፍና የማወቅ መብቱ በአግባቡ ሲከበርለት ብቻ መሆኑን አመልክቷል። ኢዜማ ውሳኔዎችን በኃይል ለመጫን የሚደረግ ሙከራ ከጥቅሙ ጉዳቱ እንደሚያመዝን ሊታወቅ ይገባል ያለው ከአዲስ አበባ አስተዳደርና ከኦሮሚያ ክልላዊ መንግስት አስተዳደር ወሰን ጋር ተያይዞ ነው። የኢዜማ መግለጫ መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለሉ ጠቃሚ መሆኑ በኃይል ለመጫን የሚደረግ ሙከራ ከጥቅሙ ጉዳቱ እንደሚያመዝን ሊታወቅ ይገባል ብለዋል። ኢዜማ እንደ ፓርቲ ከአዲስ አበባና የኦሮሚያ ክልላዊ መንግስት ወሰን ጋር በተገናኘ ዝርዝሩን በጥልቀት እንደሚያጣራ የገለጸ ሲሆን የአስተዳደር ወሰን ማካለልና የክላስተር ውሳኔዎችን ሀገራዊ ምክክሩ ይፈታቸዋል በሚል አክል መሆኑንም ጠቅሷል። አያይዞም ጉዳዩን የምናየው ማን ምን አገኘ ማንስ ምን አጣ በሚል ቁንጽል እሳቤ ሳይሆን ከአግባብነቱና ጊዜውን ካለመጠበቁ አንጻር ከፍተኛ ስህተት ሆኖ አግኝተነዋል ያለው የኢዜማ መግለጫ ጉዳዩን በፍጥነት ሊታረም እንደሚገባም አሳስቧል። ኢዜማ በአካባቢው እየኖረ ያለው ሕዝብ የመንግስትን ውሳኔዎች የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱን የማወቅና የመሳተፍ መብቱ ሲከበርለት ብቻ መሆኑም ሊታወቅ ይገባል ነው ያለው። ፓርቲው አዲስ አበባ ላይ እየተስተዋሉ ያለ የአስተዳደር መደበላለቅ ችግሮችን በተመለከተ ዝርዝር መረጃዎችን ሰብስቦ በጥናት የሚለይ ቡድን አቋቁሞ ቀደም ብሎ ስራዎችን እንደጀመረ በማስታወስ ጥናቱ ሲጠናቀቅ ውጤቱን ለሕዝብ ይፋ እንደሚያደርግም ጠቁመዋል። ከአሁን በፊት ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን የሚያመለክቱ መረጃዎች ወጥተዋል። ወደ ተከታዩ መረጃ እንለፍ። የህዳሴው ግድብ ሶስተኛ ዙር ውሃ ሙሌት ተጠናቆ በሚቀጥሉት 48 ሰዓታት ውሃው በግድቡ አናት ላይ ይፈሳል ተብሎ እየተጠበቀ ይገኛል። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ተጠናቆ ዛሬ ወይም ነገ በግድቡ አናት ላይ ውሃው ይፈሳል ተብሎ እየተጠበቀ መሆኑን ዋዜማ ራዲዮ ከግድቡ ግንባታ ከፍተኛ አመራሮች ሰምቻለሁ ብሎ ዘግቧል። ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ የውሃ ሙሌትን ላለፉት ሁለት የክረምት ወቅቶች ያደረገ ሲሆን በ2012 የክረምት ወራት 4.9 ቢሊዮን ሜትር ኪዩብ ውሃ ይዘዋል። ባለፈው ክረምት ማለትም በ2013 13.4 ቢሊዮን ሜትር ኪዩብ ውሃን በእቅዱ መሰረት መያዝ የነበረበት ቢሆንም በአገሪቱ በተለያዩ አቅጣጫዎች የተፈጠሩ ፖለቲካዊ ቀውሶች የግንባታ እቃዎችን ወደ ስፍራው ማጓጓዝን ከባድ ስላደረጉት የተጠቀሰውን የውሃ መጠን ለመያዝ የግድቡ ቁመት መድረስ የነበረበት ከባህር ጠለል በላይ 595 ሜትር ላይ ባለመድረሱ እቅዱ አልተሳካም። ራዲዮ ከታማኝ ምንጮች ሰምቻለሁ እንዳለው ህዳሴ ግድብ ባለፈው ዓመት የክረምት ወራት 1.8 ቢሊዮን ሜትር ኪዩብ ውሃ ብቻ ነው መያዝ የቻለው። በዚህኛው የክረምት ወቅት ግን የግድቡን ቁመት ከባህር ጠለል በላይ 600 ሜትር በማድረስ ተጨማሪ ከ14 ቢሊዮን ሜትር ኪዩብ ውሃ በላይ በመያዝ በጥቅሉ ግድቡ ከ21 ቢሊዮን ሜትር ኪዩብ በላይ ውሃን የሚይዝ መሆኑም ተሰምቷል። ይህ በእንዲህ እንዳለም የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ የኃይል ማመንጫ ተርባይን ተከላና ሙከራ ተከናውኖ ኃይል ለማመንጨት ዝግጁ መሆኑ ተነግሯል። ከ5 ወራት በፊትም ታላቁ የኢትዮጵያ ህዳሴ ግድብ በመጀመሪያው የኃይል ማመንጫ ተርባይን ኃይል ማመንጨት መጀመሩ የሚታወስ ነው። እስካሁንም እንደሚያገኘው የውሃ መጠን የኤሌክትሪክ ኃይል እያመነጨ ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ከተጀመረ 11 ዓመታት አልፈዋል። በመጨረሻም አንድ ዜና እግረ መንገድ እናክል። ያለፉትን ሳምንታት በውጭ ሀገር ከደጋፊዎቻቸው ጋር ውይይት ሲያደርጉ የቆዩት የኦፌኮ ምክትል ሊቀመንበሩ አቶ ጀዋር መሐመድ ወደ ሀገር ቤት ተመልሰዋል። አቶ ጀዋር ይህንኑ ዛሬ ነሐሴ 5 2014 ጠዋት ላይ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የኦፌኮ ምክትል ሊቀመንበሩ በቆይታቸው በርካታ የአውሮፓና አሜሪካ ከተሞችን አዳርሰዋል። አቶ ጀዋር ከእስር ቤት መልስ የውጭ ሀገራት ጉዞ ሲያደርጉ የመጀመሪያቸው እንደሆነ ይታወቃል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።